አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር አልሐምዱሊላህ። እናንተ እንዴት ናችሁልኝ? ስራ እንዴት ይዟችኋል? አፍያችሁን፣ ልባችሁ እንዴት ነው? ውስጣችሁ እንዴት ነው? አላቃዎቻችሁ፣ ግንኙነቶቻችሁ እንዴት ናቸው? ስራችሁ እስኪ ቶሎ ብላችሁ አልሐምዱሊላህ ብላችሁ ለእኔ አትመልሱልኝ። እንዴት ናችሁ? ውስጣችሁ እንዴት ነው? እረፍት ላይ ነው? ነገሮቻችሁን fix እያደረጋችሁ ነው? የሚረብሻችሁን ነገር እያወጣችሁ ነው? እያስቀራችሁ ነው? ከሚጎዳችሁ ሰዎች ለመራቅ እየሞከራችሁ ነው? ከማይሆናችሁ ስራ፣ ሐራም ላይ ካላችሁ ከዛ ለመራቅ፣ ሀላላችሁን ለማጠናከር፣ ነጋችሁን ለማሳመር እየሰራችሁ ነው? ኢንሻአላህ ሁሌም አላህ ስብሐነሁ ወተዓላን በሚያስደስት ነገር ላይ ባላችሁ ጥረት ራሳችሁን ከመርዛማ ነገሮች፣ ግንኙነቶች፣ ከመርዛማ ስራዎች አርቃችሁ በምታደርጉት ጥረት ሁሉ አላህ ስብሐነሁ ወተዓላ ከእናንተ ጋር ይሆንልኝ። ዛሬ መናገር ከምፈልገው ነገር በፊት አንድ ነገር ልበላችሁ። ሰሞኑን በብዕሬም በአንዳንድ ነገራቶችም ላይ ወደ ስትኖሪ ተመልሻለሁኝ። ስትኖሪ ልልበት የቻልኩት ምክንያት ምንድን ነው? ሁሌ ስንኖር አብዛኛው ውጣ ውረዶቻችን፣ አብዛኛው ሀያቶቻችን እኛ እየኖርን አይሆንባቸውም። ሐቂቃ ከኛ ጋር ራሱ ምንም አይነት ግንኙነት በሌለው፣ ከኛ ጋር ቢመጣ ቢቀር፣ ቢኖር ባይኖር፣ ሊጎዳን ሊጠቅመን በማይችል ነገር፣ ሚዛናችንን ዋጋችንን በማያውቅ ነገር ላይ የእኛ አቅም ሲፈስ፣ ገንዘባችን ሲፈስ፣ ሰላማችን ሲፈስ፣ ብዙ ኃይላችን፣ energy ያችን፣ ከምንም በላይ ደግሞ አእምሯችን፣ ሀሳባችን ያ ነገር ሲሆንና እነዛ ሁሉ አቅማችን ሲፈሱ አለመኖራችንን ያሳያል። ለዛ ነው መለስ ያልኩት። እስኪ ስትኖሪ እህቴ ሆይ ስትኖሪ፣ እኔም ስኖር እናንተም ስትኖሩ እየኖርን እንኑር። በቃ ይሄንንበት እንዴት ግልጽ አድርጌ ልንገራችሁ መሰላችሁ? በህይወት ውስጥ የምትኖሯት እያንዳንዷ ውጣ ውረድ እናንተን የምትሰራችሁ ናት። ይሄ በቃ ሁላችንም የምንስማማበት ነገር ነው። ሰው ትናንት ሲበደል በደልን እንዴት ማስተናገድ እንዳለበት ያውቃል። ፍትህንም ሲያጣ እንደዛው፣ ማጣት ገንዘብንም ሲያጣ ነገ ማግኘት ሲመጣ ማጣትን የሚያውቃል፣ እንዴት ማስተናገድ እንዳለበት ያውቃል። ረሃብን ከቀመሰ ስሜቱን ያውቃል፣ እንዴት ማስተናገድ እንዳለበት። ማግኘትንም እያንዳንዷን ነገር የጤናንም ሲታመም ያውቃታል፣ የጤናንም ዋጋ፣ የፍቅርንም ዋጋ ተወዶ ያይዋል፣ ያውቀዋል። የመታመንን ዋጋ ሲከዳ ያውቀዋል። እያንዳንዷ በህይወታችን ውስጥ የምናያት ስሜት እኛን ትሰራናለች። ለዛ ነው ስትኖሪ እየኖርሽው ነው መኖር ያለብሽ። ይህንን ስሜቶች ስንኖር እኛ ከዛ ነገር ለመላቀቅን በምናደርገው ነገር፣ ከሰዎች ጋር በምንገናኘው ግንኙነት፣ ትምህርትን በሚያስተምረን በእያንዳንዱ ነገር ላይ ራሳችንን ስሜቶቻችንን ተገቢውን ነገር እየሰጠናቸው እያስተናገድናቸው ስንኖር ያ እየኖርን ነው የምንኖረው። ለምሳሌ የሆነ ሀዘን መጥቶብን፣ የሆነ መከዳት መጥቶብን በዛ ነገር ላይ ቁመን፣ actually በትዳርም ላይ ቢሆን አንዲት እህት ትዳር ሞክራ ትዳር ጀምራ ትዳሯ አልሆነም። ለትዳሯ በቂውን ዋጋ ከፍላ ይሆናል፣ የሚጠበቅባትን ነገር አድርጋ ይሆናል። ግን هذا الشخص ما يستاهلها፣ ይሄ ሰው የማይሆናትና የማይገባት ከሆነ ያደረገችው ነገር በሙሉ ለሱ ምንድን ነው? ዋጋ ቢስ ነው። አግኝታችሁኛ ውዶቶች፣ ለሱ ዋጋ ቢስ ነው።
እና ስለዚህ ጥሏት ሊሄድ ይችላል። እሷ energy ዋን በጨረሰችበት፣ ሀሳቧን፣ ጊዜዋን፣ እድሜዋን፣ ቁንጅናዋን፣ ሁሉ ነገሯን አሳልፋ ሰጥታ ያለምንም እንትን ጥሏት ሊሄድ ይችላል። ያለምንም ዑዙር ያለምንም ምክንያትም ሊሆን ይችላል። ስለዚህ ከዛ ነገር ውስጥ ያ ስሜት አሁን የመጎዳት ስሜት አለ፣ የማጣት ስሜት አለ፣ የኪሳራ ስሜት አለ፣ ብዙ ነገሮች ስሜቶች አሉ አይደለ? ያን ነገር በአግባቡ አስተናግደው ሀዘኗንም እንደ ሀዘን፣ أكيد ሰው የሀዘን ስሜትም የማጣት ስሜትም አይሰማውም ማለት አይደለም። ድንጋይ ይሁን ማለት አይደለም። ይሄ just fake የሆነ ነገር ነው። ሰውን ምንም ነገር አይሰማ يلا wake up ምንም እንዳልተፈጠረ ሁኝ ማለት አልችልም። ግን ያን የተፈጠረባትን ስሜት በተገቢው መንገድ ማስተናገድ ትችላለች። No ያንን ነገር እየኖረችው ማለት ነው። ያን ህመሟ አለ፣ ነገር ግን መዳን እንዳለባት፣ መሻር እንዳለባት፣ አዲስ option መፍጠር እንዳለባት፣ ነገሮቿን ወደ አላህ አስጠግታ ልቧን ማከም እንዳለባት ታውቃለች። በብዙ አይነት መንገድ ማለት ነው። ከሀዘኗ መውጣት እንዳለባት ታውቃለች። لكن እየሞተች ሲሆንስ፣ እሷ ሳትኖር ከሆነስ እነዛ ነገሮች እንዴት ይሆናሉ? በቃ ሁሉም ሰው አንድ ናቸው ብላ ነው የምታስበው። ወደ ትዳሯ ሰው እንዲመጣ አትፈልግም። ራሷንም አትጠብቅም። በቃ ነገሮች አይታዩትም፣ ይጨልማሉ፣ ይከዷታል። አዲስ ነገር አይታያትም። ስለዚህ በትናንትናው ነገሯ ተሳስራ ትቀራለች ማለት ነው። እንደዛ አይነት ልንሆን አይገባም። በየትኛውም የህይወት ዓላማችን አሁን ቤተሰቧን እድሜ ልኳን ስትረዳ የነበረች እህት ዛሬም መርዳት እንዳለባት የሚሰማት፣ እነሱም የማይለወጡ፣ የማያመሰግኑ፣ በቃ እያረገች እንዳላረገች የሚቆጥሩ ሲሆኑ እሷ ምን መውሰድ አለባት? ትምህርት መውሰድ አለባት። ከዛ ስሜት ትምህርት ወስዳ እየኖረች እሷ መኖር አለባት። እሷ ሳትኖር ጤናዋን እያጣች፣ እድሜዋም እየሄደ፣ ለነሱ ብላ ትዳር ሳትይዝ፣ ለነሱ ብላ whatever ፍላጎቷን ትታ፣ ለነሱ ብላ ንብረትም ሳትይዝ፣ እሷ እየተጎዳችና እያለቀች ሳይሆን ሌሎችን የምታኖረው፣ እሷ እየኖረች ሌሎችን ማኖር የምትችለው፣ እየኖረች መኖር የምትችለው እንጂ እየሞትሽ አይደለም የምትኖሪው። አሁን እያንዳንዱ comment ኦችን ያለሁኝ፣ ሀሳቦቻችሁን ያለው ውድቶች፣ እኛ ተጎድተናል። Actually በቃ ሁላችንም ተጎድተናል። ማንም ሰው የለም حبايبي፣ ማንም ሰው የለም። ዛሬ ላይ ጠንካራ የሆነ ትናንቱ ያማረለት ሰው የለም። ትናንት በደንብ አርጎ ተወቅጦ፣ በደንብ አርጎ ወድቆ፣ በደንብ ተጎድቶ፣ ታሽቶ፣ ተሰብሮ፣ አልቅሶ፣ አቶ ነቶ ነው ዛሬ ሰው የሆነው፣ ዛሬ ትልቅ ነገር ላይ የሚደርሰው፣ ዛሬ ለውጥ ላይ የሚደርሰው። Whatever እኔ እንኳን ለእናንተ ስለ ግንኙነቶቼ፣ ስለ ህይወቴ እንደዚህ እንኳን ብዬ ልነግራችሁ የምችለው ትናንት ያሳለፍኳቸው ብዙ ህመሞች ይኖራሉ። በሰው ብትሉት፣ በስራ ብትሉት፣ በማጣት ብትሉት፣ በማግኘት ብዙ አይነት ህይወቶች ይኖራሉ። ህይወትም ያስተምራል፣ ትምህርትም ያስተምራል። አላህ የወደፊቱን ደግሞ የያዝልን፣ ከህመም አላህ ይጠብቀን። በቃ ያለፈብን ነገሮች ሁሉ አላህ በቂ ያድርግልን እና ዛሬ ግን ማንም ሰው እንደሌለ ማወቅ አለብን። ከህመም ነፃ ሆኖ ዛሬው ላይ የደረሰ። ስለዚህ እናንተ ጋር ሀዘናችሁን የሚያቀለው አላህ ስብሓነሁ ወተዓላ ከጻፈው ከከተበው ነገር ያለፈ እንደማይነካችሁ ስታውቁ፣ አላህ የሻውን ነገር እንደሚቀይረው ስታምኑ፣ ነገራቶች ሁሉ በአላህ ቁጥጥር ስር እንደሆነ ስታምኑ፣ ጉዳዮቻችሁንም ወደ አላህ ታስጠጋላችሁ። ያኔ ትኖሪያለሽ። በሀዘንም ውስጥ ሆነሽ ከአላህ ጋር እስከሆንሽ ድረስ ምቾት እንዳለ ይሰማሻል። በማጣትም ውስጥ ሆነሽ ከአላህ ጋር እንደሆንሽ ስታስቢ ተስፋ እያለሽ ማጣትሽም በደስታ ውስጥ ትሆኛለሽ። ሱብሃነላህ፣ ታላላቅ ሰዎች እኮ ህመምም ወደ አላህ የሚያቀርብ ከሆነ ለነሱ ምንም አይደለም። ረሃብም ወደ አላህ የሚያቀርብ ከሆነ ምንም አይደለም። ሞትም የአላህን ሊቃ ስለሚያገናኛቸው ምንም ማለት አይደለም። እነሱ የዛን ያህል የኢማን ጥግ ይኖረናል ግን ማለት አይደለም። እኛ በብዙ ነገሮች የምንፈተነን፣ ኢማናችን ደካማ ነው። ከዒልም ጋር ያለን ነገር ደካማ ነው። በዲናችን ላይ የምናሳልፈው ነገር፣ መስዋዕትን የምንከፍለው፣ ዱንያ ውጣናለች። አላህ ሱብሓነሁ ወተዓላ ከዛ ነገር ያውጣል። ግን አንቺ እየኖርሽ ዛሬ የመጀመሪያው ይሄ ስለ ፕሮግራም የሚነገርኳችሁ ስትኖሩ እያልኳችሁ በብዙ ነገራቶች ላይ ነው። ስትኖሩ የምንጎዳው ብዙ አይነት ነገራቶች አሉ የሚጎዱን እና እነዛን ነገሮች እንዴት ማከም እንችላለን የሚለውን ነገር ቀስ በቀስ እንመካከርበታለን። ዛሬ ግን ትናንትናችሁን እርሱት ማለት አልችልም፣ እርሱት አይደለም ግን ተምረንበት ማለፍ እንችላለን። እሺ ይሄም ቀላል ላይሆንላችሁ ይችላል ተምሮ ማለፍ። አንድ ጥያቄ ልጠይቃችሁ፣ የእናንተን ህመም የሚታመምላችሁ የለም። የእናንተን እያንዳንዷን አሁን የምታሳልፏትን ሰከንድ፣ ይሄንን ቪዲዮን ስትሰሙ የምታሳልፏት ሰከንድ ተመልሳ አትመጣም እናንተ ጋር። ቀኑ ዛሬ ያሳለፍሻት ቀን ነገ ተመልሳ አትመጣም። አመትሽ ያለፈው አመትሽ ተመልሶ አይመጣም። ስለዚህ አሁን የሚሰጥሽ አሁን ያለሽ እድል ነው። አሁን ያለችብሽን ሱብሃነላህ፣ አንድ ትልቅ ሴትዮ ምን ብለው መከሩ ይመስልሽ? ልጄ ዋሉኝ፣ ሀቂቀተን አንቺ እድሜሽ ስለረዘመ፣ ይሄንን የመከሩኝ አሁን በመሪም ጊዜ ነው። ማለት በጣም ይጨንቃችኋል። ያው እንግዲህ የሴትነት ጉዳይ የወለዳችሁ ታውቁታላችሁ እና ምጥ ላይ ስትሆኑ እንደው በሞትኩም ትላላችሁ እና የነበረብኝ ጭንቀት ነበረና እንዲህ አሉ፣ እድሜሽ ያኔ የአንቺ እድሜ በመርዘሙ አይደለም የሚለካው ህይወትሽ። እኛ ህይወትን ስንኖራት በእድሜ መርዘም አይደለም የሚለካው፣ በምትኖሪያት ትንሽም ብትሆን የደስታ ላህዛ ነው፣ የደስታ ጊዜ ነው አሉ። እና እኛ ይሄንን 10 ዓመት፣ 9 ዓመት፣ 8 ዓመት ግው ብለን በቃ በስራና በጭንቀት በቃ መስዋዕትነት በመክፈል ብቻ ራሳችንን አግተን ነው በግንኙነቱም በቤተሰቡም በስራውም በምንም ደስተኞች ሳንሆን ስንሞትስ ሱብሓነላህ፣ አሁን በቁማችን ራሱ እየኖርናት አይደለም። የተሰጠችንን ሀያት እስቲምታዕ እያደረግን አይደለም፣ እየተደሰትንባት አይደለም። በኢባዳችን ደስተኛ አይደለንም። ከአላህ ጋር ወደ መቃረብ ደስተኛ አይደለንም። ትዕግስት የለንም፣ ሶብር የለንም፣ የልብ እርጋታ የለንም፣ የልብ እርካታም የለንም። ኢማናችን የተደላደለ አይደለም። ሱብሓነላህ፣ የዱንያ ትንሿ ማዕበል ታወዛውዘናለች፣ ትንሿ ነገር ታስጨንቀናለች። ሀል መፍትሄ በተለይ ቁሳዊ ነገር ላይ ያለን ትኩረት እዩትና ይሄ ሁሉ የልባችን ሁካታ፣ የልባችን ጩኸት፣ የልባችን ረብሻ መረጋጋት እንዲችል ስትኖሪ ነው የምትኖሪው። እየኖርሽ ነው መኖር ያለብሽ። ስለዚህ ስትኖሪ እንዴት መኖር እንዳለብሽ ግዴታ ማወቅ አለብሽ ማለት ነው። በእያንዳንዱ የህይወት ውጣ ውረድሽ መከራ ሲነካሽ፣ ነገሮች አልሳካ ሲሉ ብዙ ነገራቶች ማአኑ የመጀመሪያው ቁልፍ አላህ ስብሐነ ወተዓላ ጋር ያለንን ነገር ማሳመር ነው። ለዛ ነገር አላህ ስብሐነ ወተዓላ እገዛውን ይስጠን። ለአላህ ብዬ ወዳችኋለሁ። ትናንትናው ጥሩ የሆነ የተደላደለለት ማንም ትልቅ ነገር ላይ የደረሰ የለም። ሐቢቡና ሰለላሁ ዐለይሂ ወሰለም ለዚህ ሞዴላችን ናቸው። ባልደረቦቻቸው ለዚህ ሞዴሎች ናቸው። የወርቅ ልብስ ሲለብሱ የነበሩ ሰዎች እንኳን ትልቅ ነገርን ሲፈልጉ ግን ፍዳ አይተዋል። ህይወታቸውን መስዋዕት አርገዋል። ቤተሰቦቻቸውን አጥተዋል። ዲናችን ለሁሉ ነገር ምሳሌያችን ነው። ስለዚህ በማጣታችን፣ በመውደቃችን፣ በመሰበራችን፣ በመካዳችን ህይወት እዛ ነገር ላይ አትቆምም። ቀጥሉ። ህይወታችሁን ለማከም፣ ራሳችሁን ለማከም፣ ራሳችሁን ለማዳመጥ ከእናንተ የሚቀድም አንድም ነገር የለም አላህ ስብሐነ ወተዓላ ቢሆን እንጂ። ስለዚህ ዲናችሁንና ረበል ዓለማችሁን ይዛችሁ የነገውንም ህልማችሁን ለማሳካት ዛሬ መታከም አለበት። እስቲ ቁጭ ብላችሁ ከራሳችሁ ጋር ተካከሙ። እኔም እታከማለሁ። ሰላሙ አለይኩም።